ትምህርት ቤታችንን እንደገና አድሰን ትውልድ ቀርጸን ለአገር የሚበቁ ትውልድ ለማፍራት እንደገና ተመልሰን ወደዚህ መጥተናል። እንኳን ደስ አላችሁ።
ከካውንስሉ ጋር ስላለን ግንኙነት አንዱ አጀንዳችን ነው። እንደዚሁም ደግሞ ከህብረቶች የተሃድሶ ዓለም አቀፍ አብያተ ክርስቲያናት ህብረት ከአራት ህብረቶች ጋር ጥምረት ፈጥሯል። አንዱ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ነው።
ቅንጡ የእጅ ሰዓት ካልገዛችሁልኝ ሲል የነበረው አንድ ፓስተር አሁን ደግሞ ይቅር በሉኝ እያለ ነው። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁ? እነሆ የዕለቱን አዳዲስ መረጃዎች ይዘንላችሁ መጥተናል። በዛሬው መረጃ ሰዓታችን ከ15 ሚሊዮን ብር በላይ ወጪ ተደርጎ ስለሚገነባው ትምህርት ቤት እነግራችኋለን። ከባህር ማዶ ተሻግረን ቅንጡ የእጅ ሰዓት ካልገዛችሁልኝ ሲል የነበረው አንድ ፓስተር አሁን ደግሞ ይቅር በሉኝ እያለ መሆኑን የሚገልጽ መረጃም አለን። እናንተም እስከ መረጃው ፍጻሜ አብራችሁን በመቆየት አዳዲስ መረጃዎችን በመቀበል አስተያየታችሁን እንድትሰጡን ጋበዝናችሁ። ቪዲዮን መመልከት ከመጀመራችሁ አስቀድማችሁ like ማድረጋችሁ እንዳትዘነጉ። አሁን በቀጥታ ወደ መረጃው እንለፍ። በመጀመሪያ የምነግራችሁ ከሰሞኑ ክርስቲያን ዜና ወደ ጅማ ዞን አቅንተን የተመለከትነው ዜና ይሆናል። በጉዞአችን የተለያዩ የሃይማኖት አባቶች በጅማ ዞን ጉማ ወረዳ በጎጋ ኪሊሎ የመጀመሪያ ደረጃ ትምህርት ቤት የመሰረት ድንጋይ አስቀምጠዋል። የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ በጅማ ዞን ጎማ ወረዳ ከ1 እስከ 6 የተማሩበትን የጎጋ ኪሎሌ ትምህርት ቤት ስፖንሰር በማፈላለግ ከ15 ሚሊዮን ብር በላይ በሚያወጣ ወጪ ደረጃውን የጠበቀ ግንባታ ለማስጀመር መሰረት ድንጋይ ከክቡር እንግዶች ጋር በጋራ አስቀምጠዋል። ለትምህርት ቤቱ ግንባታ የፋይናንስ ድጋፍ ያደረገችው የኢትዮጵያ ካቶሊካዊት ቤተ ክርስቲያን ስትሆን በፕሮግራሙ ላይ ቤተ ክርስቲያኑን ወክለው አባ ጴጥሮስ በረጋን፣ የጅማ ቦንጋ ካቶሊካዊት ቤተ ክርስቲያን ተወካይ አባ ሳሙኤል የተገኙ ሲሆን ትምህርት ቤቱን ለመገንባት የቀረበውን ጥያቄ በደስታ መቀበላቸውና በአጭር ጊዜ ወደ ስራ እንደሚገቡ በመግለጽ ደስተኛ መሆናቸውን ገልጸዋል። የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ ባስተላለፉት መልእክት የሃይማኖት ተቋማት ከሚያከናውኑት የእምነት አገልግሎት ባሻገር ለህብረተሰቡ አስፈላጊ በሆኑ ማህበራዊ ጉዳዮች ዙሪያ ሊሰሩ ይገባል ብለዋል። መጋቢ ታምራት አክለው ትምህርት ለሁሉም ነገር መሰረት እንደመሆኑ መጠን የነገ ሀገር ተረካቢ ለሆኑ ልጆች አስፈላጊውን መሰረተ ልማት ልናሟላላቸውና ወደ ትምህርት ገበታ ልንልካቸው ይገባል ሲሉ መልእክታቸውን አስተላልፈዋል።
ዘመናዊ administration office ያለው፣ library ያለው፣ ዘመናዊ library ያለው፣ እንደገናም ደግሞ ከ1 እስከ 8 ህንፃ ከ15 ሚሊዮን በላይ ግንባታ ለመገንባት ነው ዛሬ የመጣነው። ብዙ አብረን እንሰራለን። እናንተም በዚህ ልማት ላይ እንድትሳተፉ ይሄ መንገድ መታሰብ አለበት። ተማሪዎች ቀንም ቅዳሜም እሁድም መጥተው ማንበብ አለባቸው። እዚህ ሰፈር ውስጥ መዋል የለባቸውም። ስለዚህ በዛ አግባብ ዛሬ ጀምረናል። ዛሬ የመጀመሪያውን መሰረተ ድንጋይ ጥለናል። በሚቀጥለው መሰረተ ድንጋይ በህንፃው ታንጾ ከዛ በኋላ በምርቃት እንገናኛለን።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሀጂ ኡምራ ዘርፍ ኃላፊ ሼህ አብደላ ሐሚድ አህመድ በበኩላቸው ለትምህርት ቤት በተጣለው መሰረት ድንጋይ ደስታቸውን ገልጸው ትውልድ ላይ መስራት ለሀገር እድገት ከፍተኛ ድርሻ መወጣት ስለሆነ እንደዚህ አይነት ተግባራት በሃይማኖት ተቋማት ዘንድ ተበራክቶ ሊቀጥል ይገባል ብለዋል። አባ ጴጥሮስ በበኩላቸው የኢትዮጵያ ካቶሊካዊት ቤተ ክርስቲያን በመላው ሀገሪቱ በጤና፣ በትምህርትና በንጹህ ውሃ መጠጥ አቅርቦት ላይ ለበርካታ ዓመታት ስትሰራ እንደቆየ ጠቅሰው አሁንም ለሰው ልጆች ቅድሚያ በመስጠት ትኩረት ሰጥታ እንደምትሰራ ተናግረዋል።
የካቶሊክ ቤተ ክርስቲያን በዓለም አቀፍ ደረጃ በሀገር አቀፍ ደረጃም እንደተባለው በትምህርት፣ በጤና፣ በተለያዩ አገልግሎቶች ትሰማራለች። ለምንድን ነው ይሄ የሚሆነው? ከእምነት የመነጨ ነው። ከእግዚአብሔር ከፈጣሪ የተሰጠን አደራ ስለሆነ ነው። እንደ ሌሎቹም ሃይማኖት ተቋማቶች የተቀበልነው አደራ አለ። የሰው ልጅ ክቡር ነው። በአርአያ ሥላሴ የተፈጠረ፣ በእግዚአብሔር አምሳል የተፈጠረ ክቡር ነው የሰው ልጅ። ስለዚህ እንክብካቤ ይገባዋል። በስጋም በመንፈስም መታነጽ አለበት፣ ማደግ አለበት። ስለዚህ ሁለንተናዊ የሰው ልጅ እድገት በሚል መርህ ቤተ ክርስቲያን ከብዙ መቶ ዓመታት በፊት ጀምራ በየቦታው በየሀገሩ በዚህ መርህ ነው የምትሰራው። የሰው ልጅ ሁለንተናዊ እድገት በሁሉም እንግዲህ ስጦታውን ማሳደግ እንዲችል ለማድረግ እዚህ የተሰበሰቡ ወጣቶች እንደምታዩቸው እያንዳንዳቸው የየራሳቸው የሆነ እግዚአብሔር የሰጣቸው ስጦታ አለ። ይህ ስጦታ ደግሞ ኮትኩተን ካላሳደግንና ለፍሬ እንዲበቃ ካልደረሰ እዚሁ ነው የሚቀረው እነሱ ላይ እና ያልተማረ ሰው ብዙ ሊሰጥ አይችልም።
ስጦታውን ማሳደግ አይችልም። ስጦታቸውን እንዲያሳድጉ ማድረግ የሚችለው ማህበረሰቡ ተባብሮ የተሻለ ትምህርት ቤት፣ የተሻለ ማስተማር የሚችሉ አስተማሪዎችን በመቅጠር እና ማህበረሰቡ ሁሉ ተሳትፎ ህንፃ መስራት ብቻ አይደለም፣ ነገር ግን quality የሆነ የትምህርት መዋቅር፣ የትምህርት አስተማሪዎችን በማምጣት የበለጠ የእነዚህን ልጆች ስጦታ ማሳደግ ይኖርብናል።
መጋቢ ታምራት አበጋዝ የተማሩበትን ትምህርት ቤት አስታውሰው ድጋፍ ለማድረግ መነሳታቸውን ያመሰገኑት ደግሞ የጅማ ዞን ትምህርት ቢሮ ኃላፊ አቶ ኤልያስ መሐመድ ናቸው። አቶ ኤልያስ በትምህርት ቤቱ የተማሩ ተማሪዎች፣ ግለሰቦች በተነሳሽነት የጀመሩትን ስራ ለማጠናከር በጋራ መቆም ይገባልም ሲሉ ጥሪ አቅርበዋል። በተዘጋጀው ስነ ስርዓት ላይ የጅማ ዞን ትምህርት ቢሮ ኃላፊ አቶ ኤልያስ መሐመድ፣ የጎማ ወረዳ አስተዳዳሪ አቶ ነሲብ ያሲንና የጎማ ወረዳ ትምህርት ቢሮ ኃላፊ አቶ ዳውድ ከድር እንዲሁም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሀጂ ኡምራ ዘርፍ ኃላፊ ሼህ አብደል ሐሚድ አህመድ ተገኝተዋል። እንዲሁም የዞንና የጎማ ወረዳ የመንግስት ከፍተኛ ስራ ኃላፊዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች፣ ሀዳ ሲንቄዎች፣ የአካባቢ ነዋሪዎች የተገኙ ሲሆን የክብር እንግዶች ደግሞ ፓስተር ታምራት አበጋዝ፣ የጅማ ዞን ትምህርት ቢሮ ኃላፊ አቶ ኤልያስ፣ የካቶሊክ ቤተክርስቲያን ተወካይ አባ ጴጥሮስ በረጋ፣ የሀጂ ኡምራ ኃላፊ ሼህ አብዱልሐሚድ አህመድ፣ የጎማ ወረዳ አስተዳዳሪ አቶ ነሲብ በጋራ በመሆን መሰረት ድንጋይ አስቀምጠዋል። በ15 ሚሊዮን ብር አዲስ ለመገንባት የታሰበውና ዘመናዊ ቤተ መጻሕፍት እንደሚኖረው የተነገረው ፕሮጀክት የመማሪያ ክፍሎችና አስተዳደራዊ ቢሮዎችን የሚጨምር ግንባታ እንደሆነም በመድረኩ ተጠቅሷል። የጎጋ ኪሎሌ የመጀመሪያ ደረጃ ትምህርት ቤት በ1963 ዓ.ም የተመሰረተ ሲሆን ላለፉት 51 ዓመታት በርካታ ቁጥር ያላቸው ብቁ ተማሪዎችን ለሀገር አበርክተዋል። የክርስቲያን ዜና በስፍራው ተገኝተንና ተከታትለን ዘገባውን አሰናዳንላችሁ።
የዛሬ 2 ዓመት ደግሞ አንደኛ ጉባኤ ብለን ስብሰባ አድርገን፣ እኛ አንደኛ ጉባኤ የምንለው አንዳንድ ሰዎች አልገባቸውም፣ የጀመርንበት መስሏቸዋል። እኛ አንደኛ አብይ ጉባኤ የምንላለን። ምንድነው አንደኛ አብይ ጉባኤ ማለት? ምርጫ፣ የመሪዎች ምርጫ የሚደረግበት የመጀመሪያው ምርጫ ለማለት ነው። ከዛ በፊት ተመዝግቦ ከመጣበት officially ምርጫ ስላልተደረገ ነው። ይሄ አሁን አራተኛ ጠቅላላ ጉባኤ ነው። ከ2 ዓመት በኋላ ደግሞ ስድስተኛ ጉባኤ ወይም ሁለተኛ አብይ ጉባኤ ነው የሚሆነው። አብይ ጉባኤና ጠቅላላ ጉባኤ እያልን እንለየዋለን። ጉባኤ የምንለው በየዓመቱ የምናደርገው ነው ጠቅላላ ጉባኤ የምንለው። አብይ ጉባኤ የምንለው ደግሞ መሪዎች በሚቀየሩበት ጊዜ የምናካሂዳቸውን ነው።
ወደ ሌላ መረጃ ስናልፍ የተሃድሶ ዓለም አቀፍ አብያተ ክርስቲያናት ህብረት አራተኛ ጠቅላላ ጉባኤውን ማከናወኑን የተመለከተ መረጃ እነግራችኋለን። በጠቅላላ ጉባኤ በዋናነት የተነሱ አጀንዳዎች ምን ይመስሉ እንደነበር የምንመለከት ይሆናል። በትላንትናው ዕለት በካሊብ ሆቴል በነበረው የህብረቱ አራተኛ መደበኛ ጠቅላላ ጉባኤ ላይ የካውንስሉ ጽህፈት ቤት ኃላፊ መጋቢ ጌትነት ለማን ጨምሮ የህብረቱ መስራች አብያተ ክርስቲያናት አመራሮች ታድመዋል። ከተመሰረተ 4 ዓመታትን ያስቆጠረው የተሃድሶ ዓለም አቀፍ አብያተ ክርስቲያናት ህብረት ፕሬዚዳንት ቄስ ግርማ ዘውዴ በ2014 ዓ.ም ውስጥ የተከናወኑ ተግባራትን የነበሩ ተግዳሮቶችን በተመለከተ ሪፖርት ያቀረቡ ሲሆን ጉባኤው በቀረበው ሪፖርት ላይ ውይይት አድርጎ የተለያዩ አቅጣጫዎችን አስቀምጧል። የህብረቱ ፕሬዚዳንት ለክርስቲያን ዜና እንደተናገሩት ከሆነ በጉባኤው ከካውንስሉ ጋርና ከሌሎች ህብረቶች ጋር ስላለው ግንኙነት የተመለከተ በስፋት ለውይይት የቀረበ አጀንዳ እንደሆነም ጠቅሰዋል።
ከካውንስሉ ጋር ስላለን ግንኙነት አንዱ አጀንዳችን ነው። እንደዚሁም ደግሞ ከህብረቶች የተሃድሶ ዓለም አቀፍ አብያተ ክርስቲያናት ህብረት ከአራት ህብረቶች ጋር ጥምረት ፈጥሯል። አንዱ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ነው። ሁለተኛው የሰላም አብያተ ክርስቲያናት ህብረት በኢትዮጵያ የሚባል ነው። ሶስተኛ የብሩህ ብርሃን ወንጌላውያን አብያተ ክርስቲያናት ህብረት፣ እንዲሁም አራተኛው የተሃድሶ ነው። አራታችን አንድ ላይ ጥምረት ወይም አሊያንስ ስላለን በወንጌል ስራ አብሮ ለመስራት፣ አብሮ ለመቆም፣ ለመተጋገዝ፣ ለመጸለይ በአንድ ጥላ ስር እየተንቀሳቀስን በመደጋገፍ እንሰራለን የሚል ስምምነት አድርገናል። በዚህ ጉዳይ ላይ ጉባኤው ሰፊ ውይይት ይኖረዋል የሚል እምነት አለን። ከዛ ባሻገር ደግሞ እንዴት የራሳችንን ህብረቱን እንዴት እናደራጃለን፣ እንዴት እናቋቁማለን፣ በክልል ደረጃ፣ በዞኖች፣ በከተሞች ህብረቱ ተደራጅቶ Alliance ከፈጠርናቸው ቤተ እምነቶች ወይም ህብረቶች ጋር እንዴት ይቀጥላል፣ ከ council ጋር ደግሞ እንዴት እንሰራለን የሚሉ ሰፊ ውይይቶች ወይም አጀንዳዎች አሉ።
እንደ ቄስ ግርማ ዘውዴ ገለጻ ከሆነ የተሐድሶ ዓለም አቀፍ አብያተ ክርስቲያናት ህብረት በ2014 ዓ.ም ቅርንጫፍ ጽሕፈት ቤቶችን በተለያዩ ቦታዎች በመክፈትና ከተለያዩ አብያተ ክርስቲያናት ጋር በጋራ ከመስራት አንጻር በርካታ ስኬታማ የሚባሉ ስራዎች እንደሰሩ ተናግረዋል።
በጣም ደስ ከሚለው ነገር የህብረቱ እንደ አገር አቀፍ ደረጃ ተቋቁሞ እንደገና ቅርንጫፎቹን በተለያዩ ከተሞች ላይ አደራጅተዋል። ከዛ በላይ ደግሞ እኛ ስኬታማ ነው የምንለው በቅዱሳን ህብረት አንድነት ማመን ትልቁ ስራ ስለሆነ ከሌሎች ህብረቶች ጋር ደግሞ ይሄ ጥምረት ፈጥረን መስራት መቻል በራሱ ትልቅ ትልቅ ተግባር ነው እና እሱ እቅዳችን ውስጥ ነበረ። በደብዳቤም ህብረቶችና ቤተ እምነቶችን ጭምር ቃለ ሕይወትና መካነ ኢየሱስ ሳይቀር ህብረቱ አብረን እንስራ ብሎ ጥያቄ አቅርቦ ነበረ። ፈቃደኞች ከሆኑና ጥሩ እንትን ካሳዩን ጋራ፣ ፈቃደኞች ከሆኑት ጋራ ይህን ጥምረት ፈጥረን ጥሩ ስራ እየሰራን ነው ማለት ነው። ካለፈው አመት እቅዳችን ውስጥ አንዱ ይሄ ተሳክቷል።
በ2020 ዓ.ም የተጠነሰሰው የተሐድሶ ዓለም አቀፍ አብያተ ክርስቲያናት ህብረት በ2011 ዓ.ም ደግሞ ህጋዊ ፍቃድ በመውሰድ ከ150 በላይ ቤተ እምነቶችን አቅፎ እያገለገለ የሚገኝ ሲሆን በቀጣይም ከተለያዩ አብያተ ክርስቲያናት ጋር በጋራ ለመስራት ህብረቱ እየተንቀሳቀሰ እንደሆነ እንዲሁም ከካውንስሉ ጋር በጋራ መስራት በሚያስችል ሁኔታ እየሰራን ነው ሲሉ የህብረቱ ፕሬዚዳንት ቄስ ግርማ ዘውዴ ለክርስቲያን ዜና አክለው ተናግረዋል።
ያው እኛ የመሰረትነው council ነው። Council ኡም የኛ ነው። ባለፈው እኛ መግለጫ አውጥተን ነበረ። የተቃወምነው የካውንስሉ አንደኛ ጠቅላላ ጉባኤ ብለው እነሱ ያካሄዱት እኛን ያላካተተና ስርዓቱን ያልጠበቀ፣ የመጀመሪያውን የምስረታ ጉባኤ 2500ውን አስወግደው 360 ነው እንደዛ ብለው አባላት ፈጠርን ያሉበት ማን ፈቀደላችሁ? ሁለቱ 2500 ጠቅላላ ጉባኤ አባላት የነበርን የመጀመሪያው ይሄንን ሀሳብ ተቀብለናል ወይ፣ አጽድቀናል ወይ፣ ከዚህ በኋላ እንዲሁን ብለን ሽረናል ወይ ብለን በዛ ምክንያት ነው የተቃወምነው እንጂ ካውንስሉ የኛ ነው፣ የመሰረትነውም እኛ ነን። ይሄ ነገር ደግሞ እንዲስተካከል እንፈልጋለን። እስከ መጨረሻው እንዲስተካከል ጸንተን የታገልን ወደ መስመር እናስገባዋለን የሚል እምነት አለን። በተረፈ ያው ካውንስሉ የኛ ስለሆነ ቢሮውን እየተጠቀምንበት ነው። ዛሬም እንኳ ከቢሮ ሰው ጋብዘናል መጥተው ጉባኤው ላይ የእኛ ቢሮ ስለሆነ ማለት ነው። የቢሮውን ኃላፊ ፓስተር ጌትነትን ጋብዘናል።
በመርሃ ግብሩ ላይ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጽሕፈት ቤት ኃላፊ መጋቢ ጌትነት ለማ ተገኝተው ለጉባኤው መልእክት ያስተላልፉ ሲሆን በመጨረሻም ጉባኤው የ2015 ዓ.ም የስራ ሪፖርት ቀርቦ ውይይት ከተደረገበት በኋላ በማጽደቅ ጉባኤው ተጠናቋል። የክርስቲያን ዜና በስፍራው ተገኝተን ዘገባውን አሰናዳላችሁ። አሁን ደግሞ ከባህር ማዶ ያገኘነው መረጃ እንንገራችሁ። መረጃው ከአሜሪካ ሚዙሪ ግዛት የተሰማ ነው ሲሆን ዘገባውን ይዞት የወጣው ደግሞ ክርስቲያን ሄድላይን ነው። በምስሉ ላይ የምትመለከቱት አንድ አገልጋይ በአንድ ወቅት ቅንጡ የእጅ ሰዓት ካልገዛችሁልኝ ሲል የነበረ ሲሆን አሁን ደግሞ ይቅር በሉኝ እያለ ነው። በመድረክ ላይ ቆሞ ለቤተ ክርስቲያኗ ፓስተር አንዲት ሰዓት መግዛት ያልቻለ ምዕመን ድሃና ውዳቂ እያለ ሲሳደብ የነበረ መጋቢ ድርጊቱ በተንቀሳቃሽ ምስል ተቀርጾ አደባባይ ከወጣ በኋላ ማሩኝ ብሏል። አገልጋዩ ፓስተር ካርልተን ፈንደርበርግ ይባላል። በአሜሪካ ሚዙሪ ግዛት የምትገኝ አንድ ቤተ ክርስቲያን አገልጋይ ነው። ይገዛልኝ ሲል የነበረው ቅንጡ ሰዓት እስከ 3000 የአሜሪካ ዶላር የሚያወጣ ነው። በመድረኩ ላይ እናንተ የምትበሉት ማክዶናልድ በርገር ገንዘብ ማውጣት የማትችሉ ድሃ ናችሁ ሲሉ በመድረኩ ላይ ተሳድበዋል። ይህንን ሰዓት እንድትገዙልኝ ስጠይቅ ዓመት ሞላኝ፣ ምን አይነት ድሃዎች እንደሆናችሁ እግዚአብሔር እንድታውቁ ይፈልጋል ብለዋል። እስካሁን ስታቀርቡ የነበረው ርካሽ ፍቅር አልፈልግም ሲልም ተደምጧል። በሀገሪቱ ያለው የኑሮ ውድነት ዳቦ ለመግዛት በከበደበት ወቅት ቅንጡ ሰዓት ግዙልኝ ከሳቅም አልፎ ያሳዝናል። ላደረገው ድርጊትም ይቅርታን ሲጠይቅ ተንቀሳቃሽ ምስሉ የልቤን አያሳይም፣ ለእግዚአብሔር ሕዝብ ያለኝን ልብ አያሳይም። ስለዚህ ከልብ የሆነ ይቅርታን ጠይቃለሁም ብሏል። ምንም ምክንያቴ ለጥፋቴ ማሳበቢያ አይሆንም። በድርጊቴ ያዘናችሁ የተበሳጫችሁ ይቅር በሉኝ ነው ያለው። የቤተ ክርስቲያን መሪዎች ይሁን ምዕመናን ጸልዩልኝ ብሏል ሲል ክርስቲያን ሄድላይን በፊት ገጹ አስነብቧል።
በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና ዩቲዩብ ቻናል አድርጋችሁ የምትከታተሉ የክርስቲያን ዜና አድማጭ ተመልካቾቻችን ለዛሬ ያሰናዳንላችሁ መረጃ በዚህ ይቋጨው። በሌላ አዳዲስ መረጃዎች ተመልሼ እስክመጣ ዮሐንስ ግርማ አብሬያችሁ ቆይታ አደረግኩ። ለቻናላችን አዲስ የሆናችሁ ቻናላችን subscribe በማድረግና ቤተሰብ በመሆን በየጊዜው አዳዲስ መረጃዎችን ከኛ ያገኙ። Like በማድረግ እንደጀመራችሁ በመረጃዎቹ ላይ ያላችሁን ሀሳብና አስተያየት comment ላይ አስፍሩልን። የምናቀርብላችሁ መረጃዎች ከወደዳችኋቸው ለወዳጅ ቤተሰቦቻችሁ እንዲደርስ share ያድርጓቸው። በድጋሚ በአዳዲስ መረጃዎች እስክንገናኝ ሰላም።